በሕግ ማስከበር ዘመቻና የህልውና ዘመቻ የላቀ ግዳጅ አፈጻጸም ላስመዘገቡ የሰራዊት አመራሮችና አባላት ሽልማት ተበርክቶላቸዋል። በመርሃ ግብሩ ላይ በክብር እንግድነት የተገኙት ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ እንደገለጹት መከላከያ ሙያዊ ብቃቱን ጥራት ባለው ሁኔታ በማሳደግ ሀገሪቱን ከማናቸውም ጥቃት ለመመከት በሚያስችል ጽኑ መሰረት ላይ ለመገንባት እየተሰራ ነው ብለዋል። ሰራዊቱ በላቀ የግዳጅ አፈጻጸም ብቃትና አስተማማኝ ዝግጁነት ላይ እንደሚገኝና አሁን ላይ ሁሉም ዜጎች የኔ የሚሉት ተወዳጅ መሆኑን አስታውቋል። የምርጥ አዛዥነትና የምርጥ ተዋጊነት ሜዳይ ያገኛችሁ ጓዶች በኢትዮጵያ ታሪክ መዝገብ ላይ የምትታወሱ የቁርጥ ቀን ልጆች ስለሆናችሁ እንኳን ደስ አላችሁ ብለዋል።
ዛሬ የጀብዱ ሜዳሊያ፣ የምርጥ አዛዥ ሜዳሊያ፣ የምርጥ ተዋጊ ሜዳሊያ፣ የምርጥ ውጊያ ድጋፍ ሜዳሊያ፣ የምርጥ ውጊያ አገልግሎት ሜዳሊያ ያገኛችሁ ጓዶች ሜዳሊያ መስጠታችን ብቻ ሳይሆን ምንጊዜም ከኢትዮጵያ ታሪክ መዝገብ የማትሰረዙ የቁርጥ ቀን ልጆች መሆናችሁን ለማመላከት የተሰጣችሁ ሜዳሊያ ነው። እንኳን ደስ አላችሁ።
የልዩ ዘመቻዎች ኃይል ዋና አዛዥ ሌተናል ጄኔራል ሹማ አብደታ በበኩላቸው ዛሬ ከአንደኛ እስከ ሶስተኛ ደረጃ የአውደ ውጊያ ሜዳይ ሽልማት የበቁ የልዩ ዘመቻዎችና የሪፐብሊካን ጋርድ ኃይል አመራርና አባላት የፈጸሙትን ጀብድ አብራርተዋል። ከፈጸሙት ጀብድ መካከል በኮትቻ፣ ጣርማበር፣ ሐሙሲትና ጭፍራ በነበረ ውጊያ ጠላት በተለያየ ጊዜ የነደፈውን የማጥቃት ውጊያ በከፍተኛ ወኔ የተከላከሉና ውጊያውን ወደ ጸረ ማጥቃት በመቀልበስ ጠላትን ከነመሳሪያው የደመሰሱና የማረኩ መሆናቸውን አስታውቀዋል።
የልዩ ዘመቻዎች ኃይልና የሪፐብሊካን የጥበቃ ኃይል የሰራዊት አባላት በሰው ሰራሽም ሆነ በተፈጥሮ አደጋ በሕዝቡ ላይ ችግር በደረሰ ወቅት ፈጥኖ በማድረስ የወገናቸውን ሕይወት በማታደግ ይታወቃሉ። ከዚህ በተጨማሪ በሀገር ውስጥ የተለያዩ ችግሮች ሲፈጠሩ የሕዝቡን የንብረትና ሕይወት ከአደጋ በመታደግ ሰላምና መረጋጋት እንዲሰፍን በግንባር ቀደምትነት ሲሰሩ ቆይተዋል። በመሆኑም ይህ ክፍል በውስጥም ሆነ በድንበር አካባቢ የሀገርን ሰላምና ሉዓላዊነት ለማስከበር የሚጠበቅበትን መስዋዕትነት ከፍለዋል። ዛሬም እየከፈለ ይገኛል።
የልዩ ዘመቻዎች ኃይል ማሰልጠኛ ማዕከል ዋና አዛዥ ኮሎኔል ቦጃ አጋ ዛሬ የተቀመጠው መሰረተ ድንጋይ የማዕከሉን የስልጠና እንቅስቃሴ በማሳለጥ ዘርፈ ብዙ ፋይዳ እንዳለው አስረድተዋል።
መንገዶቹ እስከ 25 ኪሎ ሜትር ከዲምቱ እስከ ብላቴ ዋናው መንገድ ነው። ብዙ ውስጥ ተቋርጦ የሚመጣ ነው። ዋናው ደግሞ ስልጠናውን በቀጥታ የሚያግዘው የግቢው የውስጥ ውስጥ መንገዶች ከአየር መንገዱ ጋር ከአይሮፕላን ማረፊያው ለአየር ወለዳችን ዝላይ ማለት ነው። እንደገና አይሮፕላን parking የሚደረግበት ፓራዱ ስኬር ዛሬ የተመረቅንበት ያየውን አደባባይ አሸዋ ነው፣ አፈር ነው። ክረምት ክረምት አንገባው። ስለዚህ ፓራዶ ስኬሩ ከተሰራ አሁን ያለንን የቅበላ አቅም በተሳለጠ ሁኔታ እንሰራበታለን። የውስጥ ለውስጥ ስራችንና ሁሉም ፕሮጀክቶች አየር ማረፊያ እዚህ ተሰራ ማለት አየር ወለዳችን እዚህ ይዘላል ማለት ነው። ደብረ ዘይት አንሄድም።
በስነ ስርዓቱ ላይ የመከላከያ ሚኒስትር ዶክተር አብርሃም በላይና የደቡብ ክልል ርዕሰ መስተዳድር ርስቱ ይርዳው እንዲሁም የሰራዊት አመራሮችና አባላት ተገኝተዋል።